እዚህ አካባቢ ያው ደን ነበረ፣ በኃይለኛ ደን ነበረ። ከደኑ ውስጥ ደግሞ ብዙ አውሬዎች ነበሩት። ሰው አልፍም ነበረ። ተኩላ አለ፣ እንደገና ደግሞ ነብር አለ። ብዙ መንገድ የማያስከዱ ነገሮች አሉ እና አሁን እንደዚህ ወለል ብሎ ቁጭ ብሏል። በተጨማሪ ሚኒባሶች እንደፈለጉ አይሄዱም ነበር። አዎ፣ እንደገና ሌሎች መኪናዎችም እንደፈለጉ አይሄዱም ነበር። እንደገና ሰው እዚህ ጫካ ውስጥም የማደር እንትን አለው፣ ያድር ነበረ። አስወጣም። በተለይ እዚህ አካባቢ ያለው ጭቃው አስወጣም። ይሄ መዞሪያ አካባቢ ያለው ሰው በጣም ይቸገር ነበረ። አይሱዙዎች ይጭነጭኑ በጣም ይቸገራሉ። እንደፈለገ መሄድ አይችል ነበር። እንደገና ተመልሶ ሰው በፈለገ ሰዓት ሄዶ በፈለገ ሰዓት መምጣት ክረምት ላይ በጣም አስቸጋሪ ስለሆነ ሰው ይቸገር ነበረ።
የመንገድ ስራው ስያሜ መረዋ ሰሞዶ ሰቃ ሊሙ junction የመንገድ ፕሮጀክት ይሰኛል። የሚሰራውም በኢትዮጵያ መንገዶች አስተዳደር ነው። የመንገዱ ስፋት ግራና ቀኝ ትከሻን ጨምሮ በወረዳ 21 ሜትር፣ በቀበሌ 12 ሜትር እንዲሁም በገጠር ከ7 እስከ 10 ሜትር ስፋት አለው።
ፕሮጀክቱ የሚጀምረው መረዋ ማለት ከጅማ አልፎ፣ ከጅማ 3 ኪሎ ሜትር አልፎ ያለ ከትንሽ አነስ ያለች ከተማ አለች። ከዛ ውጪ ጅማን to some extent cross አድርጎ ይመጣና በዚህኛው በኩል ሰሞዶ የሚባል ቦታ አለ። በሰሞዶ cross አድርጎ ቢሊዳ፣ ባቡ፣ ኩሳ፣ አምቡዬ፣ ሊሙ እያለ እስከ ሰቃ ይሄዳል ፕሮጀክቱ።
መረዋ ሰሞዶ ሰቃ ሊሙ junction ፕሮጀክት ይባላል። የተጀመረው እንደ ፈረንጆቹ አቆጣጠር September 2019 4 ዓመት አካባቢ ሆኖታል። አጠቃላይ የዚህም ፕሮጀክት ሁኔታ ስናየው የመጀመሪያ 2-3 ዓመቶች ላይ ከ mobilization መዘግየት ጋር ተያይዞ፣ ከ right of way ጋር ተያይዞ መጠነኛ መዘግየቶች ተስተውለዋል። በዛ ምክንያት በታቀደው መልኩ መሄድ አልቻለም ነበረ። አሁን ባለበት ሁኔታ maybe እናንተም site ኡን መመልከት እንደቻላችሁት ጥሩ መሻሻሎች አሉ። በዚህ በጀት ዓመት ብቻ እስካሁን ባለው ሁኔታ 20.4 ኪሎ ሜትር አካባቢ አስፋልት ሰርተናል። በጠቅላላ የፕሮጀክቱን progress ም እስከ 43% አካባቢ ደርሷል።
በ2019 መስከረም ወር የተጀመረ ፕሮጀክት ነው። የሚሰራው በቻይናው ተቋራጭ ቻይና TCG Civil Engineering Group ነው። አማካሪ ድርጅቱ ደግሞ አሶሺየትድ አገር በቀል አማካሪ ድርጅት ነው። አሶሺየትድ ይባላል። አሁን ባለበት ሁኔታ ላይ ካሉት ፕሮጀክቶች በተሻለ አፈጻጸም ላይ ያለ ፕሮጀክት ነው። አንድም የኢራ top management የወሰደው commitment አለ። ሁለተኛ ደግሞ information ካላችሁ ኢራ በቅርቡ ሌላ አደረጃጀትና structure አድርጎ ፕሮጀክቶችን በቅርበት ለመከታተል ሲል የራሱ project management office ኦችን በቅርበት መክፈት ችሏል። ከዛም አንጻር ፕሮጀክቶችን በቅርበት የተከታተልን አፈጻጸሙን ከድሮ ከነበረበት maybe ያለፉት 4 አመት 3 አመት ፕሮጀክቱ ከነበረበት በተሻለ አፈጻጸም እንዲሄድ ማድረግ ተችሏል። ያም ደግሞ በዚህ አመት ላይ ወደ 21% ብቻ ጭማሪ ማሳየት ችሏል ፕሮጀክቱ።
ወደ አምስት የድልድይ ወይንም የ box ና slab culvert ኦች ስራ substantially ተጠናቆ አልቋል። Nearly ያሉት 10 ነው፣ አምስቱ አልቋል። ያለው ነገሮች እነዛ ነው። የቆረጣው ስራ ደግሞ ወይንም በተፈጥሮ ቁፋሮ የሚባለው 60% ኡ የቆረጣው ስራ finalized አድርገናል እና ለአብዛኛውን ዘጠኝ front ኦች አሉ። በተፈጥሮ new alignment የሚባል አለ ከ9 እስከ 14። ከዛም በኋላ አብዛኞቹ ለ capping እና ለ subbase ready ሆኗል በዚህ አመት nearly። ከዚህ በኋላ የቀረውን ካልሽኝ ደግሞ ከመረዋ ወይም ከፕሮጀክቱ መጀመሪያ 6 ኪሎ ሜትር ከተማ የተለያዩ እሱና ከፕሮጀክቱ መጨረሻ ላይ ደግሞ 7 ኪሎ ሜትር ውጪ ሁሉም ፕሮጀክቶቹ ተነካክተዋል። በተለያዩ ደረጃ ነው ያሉት። ከአፈር ጠረጋው፣ ቆረጣው፣ base course፣ subbase፣ የድልድይ እና የቱቦ ቀበራዎችም እንትን ብለዋል። ቱቦ ቀበራውም ከሄድን nearly ካሉት 35% ቱቦ ቀበራው ተጠናቋል።
ይህንን ፕሮጀክት እየሰራ ያለው CTC የሚባል የቻይና ስራ ተቋራጭ ነው። አማካሪ መሀንዲሱ ደግሞ የሀገር ውስጥ አማካሪ መሀንዲስ AEC ነው።
ይህ ስራ ተቋራጭ ያው ቅድም እንዳልኩት በመጀመሪያ አካባቢ ላይ መዘግየቶች ቢኖሩትም አሁን ባለው ሁኔታ በአብዛኛው crusher ኦች፣ ሁለት crusher ኦች install አድርጎ material produce እያደረገ፣ አስፋልት plant install አድርጎ አስፋልትም እየሰራን ጥሩ ጥሩ መሻሻል ያለበት ነው። በ next አመትም maybe ከዚህ በተሻለ መልኩ ስራዎች ይቀጥላሉ ብለን ተስፋ እናደርጋለን። አሁን ባለው ሁኔታ subbase እስከ 28 ኪሎ ሜትር አካባቢ ሰርተናል። አስፋልቱን ደግሞ እስከ 20.4 አካባቢ ኪሎ ሜትር ሰርተናል። በዚህ በጀት ዓመት ብቻ 21% አጠቃላይ የፕሮጀክቱን progress መጨመር ተችሏል። ጠቅላላ የፕሮጀክቱ progress ም ወደ 43 አካባቢ ማምጣት ተችሏል። ነገር ግን በቀሪ dry season ኦች አሁን ባለው በ May እና እስከ June፣ mid June ዝናቡ እንደፈቀደልን በዚህ ጊዜያት ውስጥ እስከ 27 ኪሎ ሜትር፣ ከፍ ካለም እስከ 30 ኪሎ ሜትር አስፋልት ለመስራት አቅደን ነው እየተንቀሳቀስን ያለ ነው። ያንን ለማሳካትም በቂ ዝግጅት አለ። አመቺ ሁኔታዎችም ስላሉ ማሳካት እንችላለን ብለን እናስባለን።
ይህ የመንገድ ስራ ፕሮጀክት 93.95 ኪሎ ሜትር የሚረዝም ሲሆን ለግንባታ ስራው ከ2.2 ቢሊዮን ብር በላይ በጀት ተመድቦለታል። ፕሮጀክቱ ተገንብቶ በሚጠናቀቅበት ወቅት ከዚህ በፊት በአካባቢው የነበረውን የትራንስፖርት ችግር በመቅረፍ እንዲሁም የገበያ ትስስርን በመፍጠር ረገድ ሰፊ ድርሻ ይኖረዋል ተብሎ ይገመታል።
ስለ እውነት ለመናገር ይሄ መንገድ ምንም መኪና አያልፍም፣ ጭቃ ነው።
የዛሬውን አድርገውና
አምቡላንሶች መሄድ አይችሉም።
በጣም
ወላድ መንገድ ላይ ያድራል። በጣም ብዙ ስቃይ ነበር። ከሊሙ ገነት ጅማ 75 ኪሎ ሜትር
በእቅድ ነው የምትሄደው። በእቅድ።
በማደርም አለ።
አዎ፣
በፕሮግራም ለዛ መድረስ አይቻልም።
ትክክል ነህ።
አሁን መንገዱ ፕሮጀክቱ ከተጀምሮ እንትን ካለ በኋላ በፍጥነት በቃ ጅማም ተደርሶ እኔ አሁን ራሱ ወደዛ አሁን እሄዳለሁ ብዬ እያሰብኩ ነው። ቅርብም ከመሆኑ አንጻር አሁን በአጭር ጊዜ ያው ፕሮጀክቱ መንገድ ልማት ጥሩ ሆኖ ነው ያለው።
አዎ፣ ወዲያው ደርሰህ ትመጣለህ። ምን ችግር አለው?
ከዚህ በፊት ያው ህብረተሰቡ የረጅም ጊዜ ጥያቄ ነው። ህብረተሰቡ መንገድ ላይ በጎም ጭቃ መኪና በመያዝ በእግሩ ሁሉ እስከ መጓዝ የተለያየ አደጋዎች ይደርሱ ነበሩ እና መንግስት አሁን ደርሶልናል ማለት እንችላለን። አስፋልቱም ግማሽ ጀምሮ ህዝቡ በተስፋ ለረጅም ጊዜ ሲጠይቅ የነበረውን ነገር መፍትሄ አግኝቷል ማለት ይቻላል። አሁን already ከጅማ ከማዞሪያ አንስቶ እስከ ባቡ ችግራችን ተፈቷል ብለን ነው የምናስበው። ከዛ በኋላ ደግሞ ያለውን እየጠበቅን ነው። ጥሩ እንቅስቃሴ ነው ያለው። በዚህ ዓመት የኮንትራክተሩ ራሱ በፈጣን ስራ ላይ ነው ያለው። ሌሊትም ቀንም ማታም ሌሊት ሳይሉ እየሰሩ ስለሆነ በጣም ደስተኛ ነው ህብረተሰቡ።
መንገድ ለህዝቡ ነው። ለዚህ አካባቢ ለወደፊት ለትራንስፖርት ለህዝቡ በጣም ተጠቅም ነው መንገድ። እና ከዚህ በፊት ከኛ ካምፕ ኮሳ ነው የሚባለው እስከ ጅማ 1 ሰዓት ከ30 ደቂቃ ምፈጭ ነበረ። አሁን አስፓልት ስንሰራ 40 ደቂቃ 30 ደቂቃ ብቻ ነው የምንፈጭ እና ለጊዜ በጣም ይጠቅማል ለህዝባችሁ።
ጅማና ባቡን አገናኝቷል፣ ባቡና ሊሙን አገናኝቷል እና ደስተኛ ነው ህዝቡ በዚህ አጋጣሚ።
ሳይቸገር ገበያ ወጥቶ ይመለሳል። ዘመድ አናግሮ ይመለሳል። ጅማ ደርሶ ይመለሳል። እኛ ለጅማ ቅርብ ነን፣ ግን አስፋልት ያለመኖሩ ደግሞ ብዙውን ጊዜ የሚያስቸግራቸው ሰዎች ስለሆኑ ይህ አስፋልት እንደወጣ አንደኛ የገቢ ምንጭም ሊሆን ይችላል ብለን እናስባለን። እኛ ይሄ መረዋ ሶሞዶ ሊሙ ሰቃ ፕሮጀክት የሚባለው በዚህ በኩል በሊሙ ሰቃ አድርጎ በአምቦ አድርጎ አዲስ አበባ የሚገባው መንገድ ነው። አዲስ አበባ መግባት የሚችል ማለት ነው። በሁለት መንገድ አዲስ አበባ መግባት የሚችል ህዝብ ስለሆነ በንግዱ ዓለም ላይ ጥሩ አስተዋጽኦ ያበረክታል ብለን እናስባለን።
እዚህ ቦታ ላይ ግን በነበረው ነገር specially ዝናብ በዘነበ 2 ቀን ወይ አንድ ቀን በተከታታይ ዝናብ ከቀጠለ፣ ጠንከር ያለ ዝናብ ከዘነበ totally መንገዱ blockage ነው የሚሆነው እና ህብረተሰቡ specially ከዚህ ወደዛ ሁለት ወረዳዎች አሉ። ከእኛም ፕሮጀክት ahead ደግሞ ሌላ አንድ ወረዳ አለና እነዛ ፕሮጀክት እዛ ወረዳ ያሉ ሰዎች totally ከወደዚህ ጋር ካሉት dismantle ሆነው ነበር፣ ተለያይተው ነበረ። አሁን አንድና ትልቁ ነገር ዝናብ ቢዘንብም ባይዘንብም እሱ ነገር history ሆኖ ቀርቷል። ምንም ነገር እንትን የለም። Specially ይሄ ቦታ ነው ይሰምጥ ነበር፣ ምን ይል ነበረ፣ ተቆርጦ ወጥቶ ነው ከጥቁር አፈርና በሳይንሱ black cotton የሚባለው ነበርና እሱን አስወጥተን 1 ሜትር ከ20 ይሄን ቆርጠን አስወጥተን ነው አሁን right now at any time ዝናብ ቢዘንብም heavy rain ም ቢዘንብም በዚህ ጋር passable አድርገነዋል። ትልቁ ነገር ያ ነው።
በተለይ ጅማ ዞን ላይ cash crop area ነው። ቡና በብዛት የሚመረትበት አካባቢ ነው። ቡና ደግሞ እንደ ሀገርም ትልቅ ገቢ የሚያስገኝልን ስለሆነ ያንን ወደ ገበያው ማምጣት፣ ያንን የኢኮኖሚውን እንቅስቃሴ facilitate ማድረግ ትልቅ ሚና ይኖረዋል ብለን ነው የምናስበው። በተለይ ወደዚህ ወደ ሊሙ አካባቢ ብዙ የቡና እርሻዎች አሉ። ሌሎች የግብርና ምርቶችም አሉ። እነኛን ምርቶች ወደ ገበያ ለማምጣት ከጊዜ ከገንዘብ አንጻር ብዙ ጠቀሜታ አለው ብለን ነው የምናምነው። ስለዚህ ቶሎ መጨረሱ እንደ ዞንም እንደ ክልልም ብሎም እንደ ሀገርም ኢኮኖሚው ላይ ተጽዕኖ ይኖረዋል።
የመረዋ ሶሞዶ ሰቃና ሶሞዶ ሊሙ መገንጠያ መንገድ በአባጅፋር ቤተ መንግስት አቅራቢያ ስለሚያልፍ የቱሪስት ፍሰቱን ከመጨመር አንጻር መንገዱ ሙሉ ለሙሉ ሲጠናቀቅ የራሱን አዎንታዊ ሚና እንደሚጫወት ይጠበቃል።
ፕሮጀክቱን ከዚህ በፊት ላለፉት 4 ዓመት 3 ዓመት ሲያጋጥሙት የነበሩ የሚታወቁ ችግሮች ነበሩ። ከወሰን ማስከበር ጋራ፣ ከአካባቢው ጋር ያልተጠበቀ ዝናብ አለ። ከዛ ጋር ተያይዞ ትንሽ ፕሮጀክቱ ማለቅ በነበረበት ጊዜ አላለቀም። ያ ደግሞ መፍትሄ ይፈልግ ነበር። አሰሪ መስሪያ ቤቱ ያን ውሳኔ ወስኖ ክፍያ አሁን በአግባቡ እየተከፈለ ነው ያለው። አንደኛው ማነቆ ሆኖ ፕሮጀክቱን ወደ ኋላ ሲያስቀር የነበረው የግምት ክፍያ ሳይከፈል መቆየቱ ስለነበር እሱን የ right of way ን ክፍያ እየከፈለ መስሪያ ቤቱ ወደፊት እያስኬደ ነው። ሁለተኛ ደግሞ ኮንትራክተሩንም aware አድርገን የዝናቡን ጊዜ ለመሻማት ቀንና ማታ እስከ 4-5 ሰዓት ምሽት ይሰራል።
አሁን ይህ ፕሮጀክት ከተሰጠ ብዙ ዓመት አስቆጥሯል። ቢያንስ ወደ 4 ዓመት አስቆጥሯል። በ4 ዓመት ውስጥ ደግሞ ማለቅ እንዳለበት ነው መጀመሪያ የምናውቀው። አንዳንዴ ምን አለ መሰላችሁ እንግዲህ right of agent የክፍያ ጉዳይ፣ የካሳ ጉዳይ አንዳንዴ ያዝ ያደርጋል። ሁለተኛ ኮንትራክተሩ ራሱ ደግሞ ማሽኖችን አሟልቶ ባለማምጣቱ ደግሞ ሊጓተት የሚችልበት አጋጣሚ ነበረ። ሰፊ መንገድም ነው ደግሞ by the way ይሄም ወረዳችን ውስጥ ራሱ ወደ 34 ኪሎ ሜትር የሚሆን ነገር ነው የሚሸፍነው ይሄኛው ፕሮጀክት ብቻ። በተያዘለት የተጠናቀቀ አይደለም። አሁን specially ዘንድሮ ግን 2016 በጣም ሂዶበታል ማለት ይቻላል። አስፋልት የለበሰው ዘንድሮ ነው።
መጀመሪያ አካባቢ ላይ ስራ ተቋራጩ በራሱ ችግር ነው። Advance ከወሰደ በኋላ በሰዓቱ mobilize ማድረግ አለመቻሉ አንዱ ችግሩ ነው እና አብዛኛውን ደግሞ በክራይ መኪና ነው እየሰራ የነበረው። ያም የራሱ የሆነ አስተዋጽኦ አለው። የአየር ሁኔታ አስቸጋሪ ነው። እነኚህ ምክንያቶች በመኖራቸው የመጀመሪያው ለ3 ዓመት ላይ መዘግየቶች ነበሩ። አሁን ግን ያንን ሊያካክስ በሚችል ጥሩ progress እየታየ ነው ያለው። በሚቀጥለው ዓመት I think በአብዛኛው substantially ፕሮጀክቱን ማገናኘት፣ ኮሪደሮችን ማገናኘት፣ የህዝብን የልማት ጥያቄም በአብዛኛው መመለስ ይቻላል።
በፊት የነበረው consultant ተቀይሮ እኛ ቀጥለናል። AEC የሚባለው consultant ከመጣ አንድ አመት ከ4 ወር አካባቢ ነው። Nearly አሁን this year ከፕሮጀክቱ 100% 21%ኡን finalize አድርገናል። ፕሮጀክቱ ያለበት አሁን 43% ላይ ነው ያለው። Actually this year የ2016 እቅዱ 50% ለመስራት ነው። 7% ነው የቀረው። Unexpected ወይንም ያልተጠበቁ ዝናቦች ነበሩ በመሀል፣ ግን even if እነሱም ቢኖሩ በአንድ ወርና ከአንድ ወር 15 ቀን ውስጥ ያን 70% achieve እናደርጋለን።
Right of way ካሳ እዚህ አካባቢ ህዝቡ ምንም መጨናነቅ አያስፈልገው። ያው የፌዴራል ስራ ነው። መንግስት መታመና እያገዝን ያለው፣ እኛ እስካሁን ቀንና ማታ እየሰራን ያለው። ስለዚህ መንገድ በጥሩ ሁኔታ እየሄድን ያለው እና እዚህ አካባቢ ህዝቡ ከኛ ጋር አንድ ላይ ነው እየሰራን ያለው፣ እያገዝን ያለው። ፕሮጀክት አሁን በጣም ጥሩ ሁኔታ ላይ ያለው። አሁን በዚህ ፀሐይ ጊዜ እየፈጠን ያለው ከወረዳ ጀምረን ከቀበሌ consultant ከኤላ በኩል በጣም የተባበረን ያለው፣ እያገዝን ያለው እና በጣም እናመሰግናቸዋለን። በዚህ አሁን ጊዜ አሁን ብዙ ችግር የለው። ችግር ያለ ጊዜ ዝናብ ክረምት ስመጣ ክረምት ላይ ያስቸግራል። ያው ጭቃ ስለሆነ ብዙ ለመስራት ያስቸግራል፣ ያከብዳል።
የምሽት ስራ ማስለመድ ኮንትራክተሩን ትንሽ tough ነበር፣ ግን ለምዷል። አሁን ላይ ያሉ ፕሮጀክቶች ላይ so ሁሉም ፕሮጀክቶች ላይ ኮንትራክተር የራሱ schedule አውጥቶ extra time ን ሰርቶ ፕሮጀክት አጠናቆ ለ client ኡ ማስረከብ መቻል አለበት።
ያው ፕሮጀክት እንግዲህ majorly የስራው ጊዜ ነው የሚወስነው፣ ወይንም ይሄ ከዝናብ ወቅት ውጭ ያለው ጊዜ ነው የሚወስነው እና ጅማ ላይ ያለን አጭር ጊዜ ነው በጣም፣ maybe በዛ ከተባለ 3 4 ወር፣ 4 ወር አካባቢ የስራ ጊዜ ቢኖረን ነው። እና በዚህ ጊዜም እንደምንም ርብርብ ተደርጎ በሁለት dry season ኦች፣ በሁለት ቀጣይ dry season ኦች ለመጨረስ አቅደን እየሰራን ነው።
ፕሮጀክት ሲሰራ inclusive of community፣ community ን ያካተተ መሆን አለበት። Really የፕሮጀክቱን ችግር community ተረድቶ ፕሮጀክቱን ማገዝ መቻል አለበት። End user ኡ community እስከሆነ ድረስ የፕሮጀክቱን challenge ኦችን፣ ችግሮችን community ማወቅ መቻል አለበት። በዛው መጠን ደግሞ community ው ማገዝ መቻል አለበት እና መረዋ ላይ የሆነው ያ ነው። Community ው የፕሮጀክቱን ችግር understand አደረገ፣ እገዛ ማድረገ። በተጨማሪ የዞን ሰዎች፣ በወረዳ ደረጃ ያሉ ሰዎችም ያን ነው emphasize አድርጎ focus attention ሰጥተውት ፕሮጀክቱን አገዙ። ፕሮጀክቱ በዚህ progress ላይ እንዲገኝ ተደረገ።
በጣም ደስ ይላል እና ከአካባቢ ህዝብ ጋር እና የተግባባ እየሰራን ያለው እና ሰዎቹ ጥሩ ሰዎች ናቸው። Even እንትና አንዳንድ ጊዜ እኛ site ላይ ሳስቸግር የአካባቢ ህዝብ ያግዝልናል።
工程总体进度在40%左右。
ይህ የመንገድ ፕሮጀክት በጥሩ ሂደት ላይ ያለ ፕሮጀክት ነው። ከባዱ ስራ የመሬት ማስተካከልና ምቹ የማድረግና የቁፋሮ ስራ ነው። የቁፋሮ ስራው 70% ደርሷል። በቀጣይ የቀረው የ base course ና የአስፓልት ስራን በተፋጠነ ሁኔታ እየሰራን ነው። የካሳ ክፍያ ጥያቄ አሁን ላይ ብዙም ችግር የለውም። ምክንያቱም ከወረዳ ጀምሮ እያገዙን ያሉት። በዚህ የመንገድ ስራ ፕሮጀክት ላይ እያስቸገረን ያለው የአየር ንብረት ጸባይ መለዋወጥ ነው። በዓመት ውስጥ ከ6 ወር በላይ የዝናብ ጊዜ ነው። በክረምት ጊዜ ደግሞ የመንገድ ስራ መስራት በጣም አስቸጋሪ ነው። ሆኖም የቻልነውን ያህል እየሰራን ነው። ከወረዳ ጀምሮ ለስራችን በጣም እያገዙንና እየተባበሩን ነው። ሁሉንም በጣም እናመሰግናለን።
目前整个工程来看，最大的问题就是雨季时间比较长，而旱季施工的时间比较短，这个制约工程的难度。
ከ planning ኡ ጀምሮ ካየነው የ road sector ኡ development program plan ነበር። ከዛ ውስጥ ሁለት ፋይዳዎችን ይዞ ይመጣል ተብሎ ይገመታል። አንደኛው የ road network ኡን ከመጨመር አንጻር እንደተባባልነው ፕሮጀክቱ ርዝመቱ ወደ 93 ኪሎ ሜትር ነው። ይሄ 93 ኪሎ ሜትር መንገድ ወደ አስፋልት ሲቀየር፣ ከነበረበት የደረጃ ወደ አስፋልት ሲቀየር አንደኛው ኢኮኖሚያዊ ጠቀሜታ አለው። ያ ማለት ምንድነው? አካባቢው የሚታወቀው በብዛት በቡና ምርት ስለሆነ ይህን ቡና ምርት ወደ ማዕከላዊ market ውስጥ ማስገባት ይችላል በቀላሉ። ሁለተኛ የኔትወርኩን ማሳለጥ፣ አካባቢው ላይ ከደቡብ ምዕራብ ሸዋ፣ ከደቡብ ሸዋ ጋር ያሉትን የኔትወርክ እንቅስቃሴውን accordingly የተሳለጠ ማድረግ ላይ social impact ኡ ትልቅ ነው የሚሆነው ማለት ነው።
የመንገዶች አስተዳደር ከቅርብ ጊዜ ጀምሮ በልዩ ሁኔታ በተለየ አቅጣጫ project management office ኦችን በየቦታው ከፍቷል። እዚህ ጅማ አንዱ ነው። እዚህ ከመጣ በኋላ እያንዳንዱ መሀንዲስ site ላይ ነው ብዙ ጊዜ የሚያሳልፉት። Permanently በቋሚነት site ላይ ሆኖ ፕሮጀክቶችን በቅርበት ይከታተላል። የሚያጋጥሙ ችግሮችንም እዛው በፍጥነት መፍታት ተችሏል። ያም ስለሆነ ነው አሁን ፕሮጀክቶች የመፋጠን የመሻሻል ምልክቶች እያሳዩ ያሉትና ይሄ በእኛ በኩል የተወሰደ ሲሆን፣ ሌላ በ management በኩል፣ በእኛ management በኩል በቅርበት በመከታተል፣ ፕሮጀክቶችን በተደጋጋሚ ትኩረት ሰጥቶ በመከታተል፣ አቅጣጫዎችን በመስጠት፣ ጠቃሚ የሆኑ ውሳኔዎችን በመወሰን ፕሮጀክቱ እንዲሻሻል ተደርጓል። ሌላ ሶስተኛ ያለው እገዛ ከመስተዳደሩ፣ ከክልል መስተዳድሮች፣ እንደገና ከሌላ የመንግስት ኃላፊዎችም ያለው ክትትል፣ ያለው ድጋፍ በጣም በጣም ጥሩና መልካም የሚባል ነው። ተቀናጅተን ነው የምንሰራው ከዞን ከወረዳ አመራሮች ጋር እና ከሌሎች ከመንግስት ተወካዮች ጋርም ጥሩ ቅንጅት፣ ጥሩ ትብብር ነው ያለን። ያ በመሆኑም I think መልካም የሚባል ውጤት አለ። ይህን አስቀጥለን በሚቀጥለው ቅድም እንዳልኩት የህዝብን የልማት ጥያቄ በተገቢ ሁኔታ የምንመልስ ይሆናል።
ወረዳው ትልቅ potential እያለው፣ አራት የመንግስት እርሻ እያለ፣ በጣም ብዙ የቡና ነጋዴዎች እያሉ፣ ቡና አቀነባባሪዎች እያሉ፣ አምራቾች እያሉ፣ even የበቆሎ ምርት ለዞኑ ይበቃል እዚህ ወረዳ የሚመረተው። ነገር ግን የመንገዱ access ሁሉን ነገር አዳፍኖባቸው ጨልሞ ነው የከረሙት። ዛሬ ግን ቀበና እንደዚህ መስገን ነው እንደዚህ እናያለን ብለን ባልጠበቅንበት እንዲወገግ ሲል የህዝቡም መኖር ተስፋ የማደግ ተስፋ ውስጡ ተጭሯል ዛሬ። ስለዚህ ሁሉም ተስፈኛ ነው፣ ሁሉም ደስተኛ ነው።
እንደገና ደግሞ አሁን ከልሙ ላይ ያለው ርቀት ራሱ 75 ኪሎ ሜትር ነው ከልሙ ጅማ።
ለውጡ አለ በጣም። አዎ ልክ ነው።
75 ኪሎ ሜትር ማለት ተመልሴ አሁን በዛን ሰዓት መግባት አትችልም።
አዎ
ዛሬ ግን ብዙ ነገሮችን ሊቀንስ ይችላል። ከ75ቱ ኪሎ ሜትር ብዙ ሊቀንስ ይችላል።
አዎ
አንደኛ ሰዓታችን cost እናደርጋለን።
አዎ
ሁለተኛ ደግሞ በጊዜ ወጥተን በጊዜ መመለስ እንችላለን። ሶስተኛ ደግሞ ከፈለግን ቁርስ ራሱ በልተን መሄድ እንችላለን።
በል በቃ አንተም ወደ ጅማ
አዎ ቁርስ በልተን ራሱ ወደ ልሙ መመለስ እንችላለን ማለት ነው።
ትክክል ነው።
እና ለልጆቻችንም ለራሳችንም ለሕዝባችንም በጣም አገልግሎት ያለ ትልቅ ፕሮጀክት ስለሆነ ይህንን ወደፊት ራሱ በጥሩ ሁኔታ ተሰርቶ ሲወጣ ደግሞ ከዚህ የበለጠ ተጠቃሚ መሆን እንችላለን።
አዎ ልሂድ።
እሺ እናንተ በሰላም ሂዱ። እኔ ወደ ልሙ እየሄድኩ ነው።
እሺ በሰላም
ሰላም እኛም ወደ ጅማ
እናንተ ወደ ጅማ እየሄዳችሁ ነው።
አዎ እኩል ነው።
እሺ ደህና ሁኑ።
ቶሎ እንመለሳለን።
እኛም ቶሎ እንገባለን።
እሺ ደህና ግቡ። እሺ።